ሰላም የአጭር ፊልም ቤተሰቦች፣ እንዴት ናችሁልን? ዛሬ Switched የተሰኘውን በ2020 የተለቀቀውን ፊልም ልናስቃኛችሁ ወደናል። የተለመደውን ድጋፋችሁንም እንድታሳዩን በአክብሮት እየጠየቅኩ ወደ ቪዲዮ አልፋለሁ። እይታ ስንጀምር ሙዚቃ የምትወደውንና አይናፋሯን ኬሳንድራ እንመለከታታለን። እናቷ ኢቫንስም የፍራቻ ስሜቷን ማስወገድ እንዳለባትና እንደ ሌሎች ጓደኞቿ ፈታ ብላ ትምህርቷን እንድትማር ትነግራታለች። ከዛም ወደ ትምህርት ቤት ልታደርሳት እየተጓዙ መኪና ውስጥ ሆኖ መነጋገር ይጀምሩና ኬሳንድራ ለእናቷ እሷ ኬቲ ሻርፕ እንደተባለችዋ የትምህርት ቤቱ ዝነኛና ቆንጆ ታዋቂ ተማሪ መሆን እንደምትፈልግ ትነግራታለች። ኬቲ በትምህርት ቤት ብቻ ሳይሆንም በማህበራዊ ገጾቿን ብዙ ተከታዮች ያሏት ታዋቂና ዝነኛ ሰው ስትሆን የምትጨነቀው ስለማንም ሳይሆን ከምንም ነገር በላይ ስለ ራሷ ብቻ ነው። ኢቫንም ለኬሴንድራ ፍላጎቷን ለማሟላት ከፈለገች ግዴታ ከኬቲ ጋር በመግባባት ከሷ አንዳንድ ትምህርቶችን መውሰድ እንዳለባትና አንድ ቀን ከሷ በላይ ዝነኛና ታዋቂ መሆን እንደምትችል ትነግራታለች። ይህንንም እያወሩ እያለ ኬቲ በመኪና ወደ ትምህርት ቤት ትመጣለች። ከመኪናውም በመውረድ ወደ ትምህርት ቤት እየገባች እያለ ኬሴንድራ ትመለከታትና ለእናቷ መቼም ቢሆን ልክ እንደ ኬቲ ልትሆን እንደማትችል በመናገር ከመኪናው ትወርዳለች። እናቷም የጫማ ክሯ እንደተፈታ ስትመለከት ቦታው ስለማይመች ኮሪደሩ ጋር ስትደርሺ ጫማሽን እሰሪው ትላትና የገዛችላትን ቡና በመስጠት ተሰናብታት ወደ ውስጥ ታስገባታለች። ኬቲ ደግሞ ሎሪና እና ኦሊቪያ ከተባሉት ሁለት ጓደኞቿ ጋር እየተነጋገረች ነበር። ኬሴንድራም ወደ ውስጥ ስትገባ ይህንን ትመለከትና እናቷ ያለቻትን ነገር ለማድረግ ልታናግራት ወደ እሷ ጋር መጓዝ ጀመረች። ነገር ግን የተፈታው የጫማዋ ክር ይጠልፋትና መሬት ላይ ወድቃ የያዘችው ቡና የኬቲ ቅንጡ ጫማ ላይ ይረጫል። ይቅርታ ልትጠይቃት ብትሞክርም ኬቲ ግን ጭራሹኑ አንቋሻትና ትታት ትሄዳለች። እናም ኬሴንድራና ኬቲ ሁለቱም በአንድ ክፍል ውስጥ ስለሚማሩ የኬሚስትሪ ትምህርት ክፍለ ጊዜ ላይ አስተማሪዋ እያስተማረች ቢሆንም ኬቲ ግን ከዚህ ቀደም በለቀቀችው ቪዲዮ አማካኝነት የተቀመጠላትን comment እያነበበች ነበር። አስተማሪዋም ይህንን ስትመለከት ኬሴንድራን ልክ እንደ ምሳሌ በመውሰድ ኬቲን ልክ እንደሷ ለመሆን ሞክሪ በማለት ትወቅሳታለች። ኬቲም አስተማሪዋ ከኬሴንድራ ጋር ልታነጻጽራት ስለሞከረች በጣም ተናዳባት ነበር። እናም ጠዋት ላይም ጫማዋ ላይ ቡና ስለደፋችባት ልትበቀላት አስባ ከጓደኛዋ ጋር በመሆን ኬሴንድራ ላይ ወተት እንዲደፋባት ያደርጋሉ። እንዲሁም ስልኳን በመያዝ ከፊት ለፊቷ ትመጣና እየተፈጠረ ያለውን ነገር በሙሉ እየቀረጸች ነበር። ኬሴንድራም በደረሰባት በደል አማካኝነት እንባ እየተናነቃት ወደ መጸዳጃ ቤት ብቸኛ ጓደኛዋ ከሆነችው ኤቢ ጋር በመግባት ሰውነቷ ላይ ያለውን ቆሻሻ ለማስወገድ ይሞክራሉ። የትምህርት ሰዓትም ሲያልቅ ክላይ የተባለው ወንድሟ ወደ ቤት ሊወስዳት ወደ ትምህርት ቤት ይመጣል። በኬቲ አማካኝነት ዛሬ ለደረሰባት ነገር እንዳዘነ ይነግራታል። እሷም እንዴት ሊያውቅ እንደቻለ ስትጠይቀው ቪዲዮ ዩቲዩብ ላይ እንደተለቀቀና ብዙ ሰዎች እንደተመለከቱትም ጭምር ይነግራታል። ወደ ቤትም ከተመለሰች በኋላ የተለቀቀውን ቪዲዮ ስትመለከተው ብዙ ሰዎች አስተያየት ሰጥተውና እያንቋሸሹ ሰድበዋት ነበር። ኬሴንድራም ይህንን ስትመለከት ኬቲና እሷ ቦታ ተቀያይረው የደረሰባት በደል በሙሉ ኬቲም እንድትመለከተው ተመኘች። በቀጣዩም ቀን ላይ ኬሴንድራ በ alarm አማካኝነት ከእንቅልፏ ባና ነቃች። ነገር ግን ያለችበት ቤት የራሷ አልነበረም። ወደ መስታወት ጋርም በመሄድ መልኳን ስትመለከት ራሷን በኬቲ ሰውነት ውስጥ እንዳለች ታገኛለች። በተመሳሳይ መልኩ ኬቲም ይሄ ነገር አጋጥሟት ነበር። በተፈጠረውም ነገር ግራ እየተጋቡት የመጡት ሁለቱም ኬሴንድራ ከኬቲ ልብሶች መካከል ቀለል ያለውን በመምረጥ ትለብስና ከክፍሉ ልትወጣ ስትል የኬቲ እናት ዛሬ ሜካፕ እንዳልተቀባችና ብትቀባ እንደሚሻላት አስተያየት ትሰጣለች። ኬሴንድራ ግን በቅጡ እንኳን ማንነቷን ስለማታውቃት እንዲሁ እንደሚሻላት በመናገር በኬቲ መኪና ወደ ቀድሞ ቤቷ ጉዞዋን ጀመረች። እዛም ስትደርስ ከኬቲ ጋር ተገናኘች። ኬቲ ግን አሁንም ቢሆን የእሷን ልብስ ስለለበሰች እያንቋሸሸቻት ነበር። ሁለቱም ተረጋግተው ወደ መኪና ውስጥ በመግባት መነጋገር ይጀምሩና ኬሴንድራ ትላንትና ማታ የተመኘችው ነገር አሁን ላይ እንደተከሰተ ይገባታል። እናም ይህንን ነገር የሚቀይረው መፍትሄ እስኪያገኙ ድረስ ሁለቱም ምንም ነገር እንዳልተፈጠረ በትምህርት ቤት ውስጥ እንዲቀጥሉ ይስማማሉ። ነገር ግን ኬቲ ቅንጡ ልብሶችን ስለለመደች የኬሴንድራን ልብስ መልበስ ስለማትፈልግ ሁለቱም የለበሱትን ልብስ ይቀያየሩና ወደ ትምህርት ቤት ይሄዳሉ። ኬሴንድራም normal ቲሸርትና ጅንስ ሱሪ በመልበስ ወደ ትምህርት ቤት ሄዳ እያለ የኬቲ ፍቅረኛ የሆነው ጄሲ ወደ እሷ ጋር በመምጣት ሊስማት ይሞክራል። እሷ ግን ታስቆመውና ትታው ትሄዳለች። ወደ ቀድሞና ብቸኛዋ ጓደኛዋ ኤቢ ጋር ስትሄድ ከዚህ ቀደም ኬቲ ኤቢን አናግራት ስለማታውቅ አሁን ላይ ወደ እሷ ጋር እንዴት እንደመጣች ራሱ ገርሟት ነበር። እናም ኬሴንድራ ልታናግራት የምትፈልገው ነገር እንዳለና በኋላ ተገናኝተው እንዲነጋገሩ ጠየቀቻት። ኤቢ ግን እሷንም ልክ እንደ ጓደኛዋ አዋርዳ ቪዲዮ ልትቀርጻት መስሏት በሀሳቡ አልተስማማችም ነበር። የትምህርት ሰዓትም ሲደርስ የኬሚስትሪ አስተማሪዋ ኬቲን አንዳንድ ጥያቄዎችን ትጠይቃታለች። ነገር ግን በኬቲ ሰውነት ውስጥ ኬሴንድራ ስላለች የተጠየቀችውን ጥያቄ በሙሉ አንዳችም ሳትስት በትክክል መለሰች። ይህም ነገር የቀሩትን ጓደኞቿን አስገርሞ ነበር። የእረፍት ሰዓት ላይም ኬሴንድራ ሁለቱን የኬቲ ጓደኞች በመያዝ ትላንትና ኬሴንድራ ላይ ላደረጉት ነገር ይቅርታ መጠየቅ እንዳለባቸው ትነግራቸዋለች። ከዛም ኬቲና ኤቢ ወዳሉበት ጠረጴዛ ጋር ሄዳ በመቀመጥ ከአሁን በኋላ ልክ እንደ ባለፈው አይነት ችግር እንደማይፈጠርና ሁላችንም ጓደኛሞች ነን በማለት ትነግራቸዋለች። ኬቲ ግን በዚህ ነገር ደስተኛ ስላልሆነች ኬሴንድራን ብቻዋን እስክትሆን ከጠበቀቻት በኋላ ለተፈጠረው ችግር መፍትሄ እስኪገኝ ድረስ ለእናቷ ልጇን በመምሰል ልትቆይ እንደተስማማች፣ እሷም በተራዋ ሁሌም የማደርገውን ነገር አንዳችም ሳታስቀሪ ትሰሪያለሽ በማለት ስምምነት ላይ ይደርሳሉ። ከትምህርትም በኋላ ሁለቱም ወደ ቤት ለመሄድ እየተጓዙ እያለ ኬቲ መኪናውን መንዳት እንደምትፈልግ ትናገራለች። ኬሴንድራ ግን እሷ መንጃ ፈቃድ እንደሌላትና ትራፊክ ከያዛቸው እንደሚቀጣቸው፣ ስለዚህ መንዳት እንደማትችል ትነግራታለች። ይህንንም እያወሩ እያለ ክሌ የተባለው የኬሴንድራ ወንድም በመኪና ወደ እነሱ ጋር ይመጣል። እናም ሁለቱ ሰውነት ስለተቀያየሩ እህቱ መስላው ኬቲን ወደ መኪና ውስጥ እንድትገባ ይነግራታል። እሷም አውቃ ከወንድሟ ጋር በመሆኗ ኬቲን እያስቀናቻት በመኪና ጉዟቸውን ጀመሩ። ከተለያዩም በኋላ ኬሴንድራ የኬቲን መኖሪያ ቤት በቅጡ አድራሻውን ስለማታውቀው ተመልሳ ወደ ትክክለኛ እናቷ ቤት ትሄዳለች። ከዛም ሶስቱም ቁጭ ብለው መነጋገር ይጀምሩና ኬሴንድራ ኬቲን በመምሰል ለእናቷ ልጇ ላይ ላደረገችው ነገር በሙሉ ይቅርታ ትጠይቃለች። እንዲሁም የኬቲን የቤት አድራሻ ካጣራች በኋላ ተመልሳ ወደ ቤቷ ሄደች። ከኬቲ ቤተሰቦች ጋርም እየተነጋገረች ስትመጣ እነሱ ስለ ልጃቸው ምንም እንደማይጨነቁና ኬቲም ሰዎችን ሁሉ የምትንቀው ከልጅነቷ ጀምሮ የቤተሰብን ፍቅር እያገኘች ስላላደገች እንደሆነ ይገባታል። እንዲሁም የኬቲ አባት የሆነው ሻርፕ ወደ እሷ ጋር ይመጣና ትላንትና በለቀቀችው የ prank ቪዲዮ ላይ ከሚሊዮን በላይ እይታ ስላገኘች ደስ እንዳለው ይነግራታል። ከዛም ኬሴንድራ ወደ ኬቲ ክፍል በመግባት የኬቲን ስራ ለመስራት ስለተስማሙ ለተከታዮቿ ኬቲን በመምሰል አንዳንድ ንግግሮችን ታደርጋለች። እንዲሁም የአካውንቱንም password ሳይቀር ትቀይረዋለች። በቀጣዩም ቀን ላይ ትምህርት ቤት ውስጥ ሎሬናና ኦሊቪያ ወደ ኬቲ ጋር በመምጣት ባደረገችው heel ጫማ አማካኝነት ያሾፉባት ጀመር። በተመሳሳይ መልኩ ኬሴንድራም ሳትቀር አውቃ ልክ እንደነሱ በአለባበሷ እያሾፈችባት ነበር። ከትምህርት ሰዓትም በኋላ ኬቲና ኬሴንድራ ሁለቱም ወደ ኬቲ ቤት አብረው ይሄዱና ኬሴንድራ ኬቲን በመምሰል በሰዎች ዘንድ እይታን እያገኘች ስለሆነ ማንነቷና ስሟ እንዳይጠፋባት ውበቷን ለመጨመር አንዳንድ የመዋቢያ ሜካፖችን ትቀባታለች። ከሜካፑም በኋላ ኬሴንድራ ለኬቲ ይሄ ባህሪ የእሷ እንዳልሆነ እንዳወቀችና ቤተሰቦቿ በማህበራዊ ገጾች ላይ ትኩረቷ እንድታደርግ እየገፋፏት እንደሆነ እንዳወቀች ትነግራታለች። በቀጣዩም ቀን ላይ የኬሴንድራ ወንድም የሆነው ክሌ ሃይማኖታዊ የሆነ አነስ ያለን ዝግጅት ያዘጋጅና ኬቲና የኬቲ ጓደኞችን ጨምሮ ትንሽ ሰዎች ቤት ውስጥ ይሰበስባሉ። እናም ስለ መጥፎና መጥፎ ድርጊቶች ማስተማር ይጀምራል። ከዚህ ቀደምም ኬቲ በእህቱ ላይ ያደረገችውን ነገር ስለሚያውቅ አንድ ሰው ኬቲን ሲመለከታት እንደ ቆንጆ እንደሚያስባት፣ ነገር ግን አስተሳሰቧና ውስጧ ጨለማ እንደሆነ ይናገራል። በዚህም ንግግሩ ኬቲ የሐዘን ስሜት ተሰምቷት ነበር። ዝግጅቱም ካለቀ በኋላ የኬቲ አባት ለኬሴንድራ ስፖርት እየሰራ ስለነበር አብራው እንድትሰራና ቪዲዮዎችን ቀርጻ ዩቲዩብ ላይ እንድትለቅ ይነግራታል። እሷም እንደተባለችው ታደርጋለች። ቀናቶችም እየተቆጠሩ በመጡ ቁጥር ኬሴንድራ የድሮውንና የራሷን ሕይወት በመርሳት በኬቲ ሕይወት ላይ ደስተኛ እየሆነች ትመጣለች። ልክ እንደ ኬሴንድራ ባይሆንም ኬቲም ብትሆን ከኬሴንድራ እናት ጋር አብረው ወደ ውጭ እየወጡና አንዳንድ እቃዎችን እየገዙ የእናትና የልጅነትን ትርጉም በጥቂቱም ቢሆን እየተማረች ትመጣለች። ነገር ግን አሁንም ቢሆን የድሮውንና ቅንጡ ሕይወቷን ስለምትፈልገው ኬሴንድራ በእሷ ሕይወቱ ዘና ብላ እሷን ግን ችላ እያለቻት ስለመጣች እንደ አጋጣሚ ሆኖ በአንድ ፓርቲ ላይ ተገናኝተው ሁለቱም መነጋገር ይጀምራሉ። እናም ኬቲ ሕይወቷ በመሰረቁ በጣም ተናዳ ከእሷ ጋር መጣላት ትጀምርና መሬት ላይ ወድቆ መደባደብ ይጀምራሉ። ጸባቸውም ተቀርጾ በኢንተርኔት ላይ ተለቆ ስለነበር ግራንድ ስላም የተባለው company ለኬት አዘጋጅቶላት የነበረውን የማስታወቂያ ስራ ሀሳቡን በመተው ቀጠሯቸውን ይሰርዛል። ይህም ነገር የኬቲን ወላጅ ቤተሰቦች አናዶ ነበር። በዚህም ድርጊት ሁለቱም እንደተጎዱ ሲገባቸው ኬሴንድራ ዛሬ ስለተፈጠረው ነገርና እስከ ዛሬ ስላስቀየመቻቸው ሰዎች በሙሉ ይቅርታ ትጠይቃለች። እንዲሁም ትምህርት ቤት ውስጥ በድጋሚ በቀጣዩ ቀን ይገናኙና ተማሪዎች እየተመለከቷቸው ሁለቱም ተቃቅፈው እርስ በርስ ይቅርታ ይጠያየቃሉ። ይህም ክስተት በቪዲዮ ተቀርጾና በኢንተርኔት ላይ ተለቆ ነበር። ኬሴንድራም እስከ ዛሬ ድረስ በሕይወቷ እየጓጓችለት ስትጠብቀው የነበረው የሙዚቃ ፕሮግራም ደርሶ የቀረው 5 ቀናቶች ብቻ ነበር። እናም እሷ በኬቲ ሰውነት ውስጥ ስለሆነች ወደዛ ሄዳ መወዳደር እንደማትችልና ኬቲ ደግሞ እሷን መስላ መወዳደር እንደምትችል፣ ነገር ግን ጭራሹኑ ጊታር መጫወት ስለማትችል ውድድሩ እንዴት ሊከናወን እንደሚችል ግራ ገብቷታል። እንዲሁም መጨረሻ ላይ በተለቀቀው የሁለቱ የእርቅ ቪዲዮ አማካኝነት ግራንድ ስላም የተባለው company ቃለ መጠየቁን በድጋሚ እንዲቀጥል ሀሳቡን እንደቀየረና ለኬቲ ሁለተኛ እድል እንደሰጧት ያሳውቃሉ። ችግሩ ግን ቃለ መጠይቁና የኬሴንድራ የሙዚቃ ፕሮግራም በተመሳሳይ ቀን ላይ መዋላቸው ነበር። የተፈራው ቀንም ሲደርስ ኬቲ ለኬሴንድራ መልካም እድል ይሆንሻል በማለት የእጅ ሀብል ትሰጣታለች። እንዲሁም ሁለቱም ተቃቅፈው እርስ በእርስ መልካም እድል እንዲገጥማቸው ከተመኙ በኋላ ኬቲ ወደ ሙዚቃ ፕሮግራሙ፣ ኬሴንድራ ደግሞ ወደ ቃለ መጠይቁ ትሄዳለች። ከዛም ሁለቱም አይናቸውን በመጨፈን ለአምላካቸው ጸሎታቸውን ሲያደርሱ ሁለቱም ወደ ቀድሞ ማንነታቸው ይቀያየሩና ወደ የቦታቸው ይሆናሉ። በመጨረሻም ኬሴንድራ የሙዚቃውን ውድድር ስታሸንፍ ኬቲም ብትሆን ቃለመጠይቁን በመጨረስ ወደ ቤቷ ትመለስና ስለ ቤተሰብ ትርጉም ሁሉንም እውነታ ስላወቀች ይቅርታ ጠይቃቸው ቤተሰቦቿን ታቅፋለች። በቀጣዩም ቀን ላይ ኬቲና ኬሴንድራ ሁለቱም አንድ ላይ በመሆን የዩቲዩብ ቪዲዮ ሲሰሩ ተመልክተን ፊልሙን እዚህ ላይ ያበቃን። ቤተሰቦች እንደተመቻችሁ አልጠራጠርም። እናም የተለመደውን ድጋፋችሁን በ like ና ቻናሉን subscribe በማድረግ እንድታሳዩኝ እየጠየቅኩ ለዛሬ በዚሁ አበቃው። በቀጣይ በአዲስና ለየት ባለ ፊልም እስከምንገናኝ ድረስ ቸር ሰንብቱ።